አሁን ኑሮዬ ብዬ፣ ህይወቴ ብዬ፣ ትዳሬ ብዬ ነው እየኖርኩ ያለሁት እና እሱ በጎኑ እንደዚህ አይነት ነገር ሲያደርግ በጣም ነው የሚያስጠላው።
ከዛ ያቺን ይዤ ነው እኔ በንጋታው ትናንት እኮ ስናወራ ነው ያመሸነው ስላት ከዛ ጋር ስላገጣጠመችው ነው እውነት የመሰለሽ።
አዎ፣ ቢሆንስ የሚለው ነገር ራሱ በጣም እንትን እያለኝ ነበር እና prank አልመሰለኝም እና በጣም ደንግጬ ነበር። ለዛ ነው የደበረኝ። ነገ ደግሞ ውጪ መገናኘት አለ። እሱ ሳያስበው ሳይፈልግ ወይም ባላሰበው መንገድ የማይሆን ነገር ውስጥ ይገባል።
እነሱ ፊት እንዳስደበርኩሽ እነሱ ፊት ይቅርታልሽ። ሰላም ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እንዴት ቆያችሁ? እኛ በጣም ደህና ነን። በባለፈው prank ዊንታን በጣም ነበር ቅር ያሰኘኋት እና ዛሬም እናደርጋለን እናንተ ፊት ነው በጣም የተከፋችው እና ተመልሼ እናንተ ፊት ይቅርታ ልላት ነው የመጣሁት። እንግዲህ ስሜቷንም ትነግረናለች። ምን በጣም ከሌላው prank ተለይቶ በጣም ለምን እንዳስከፋት እንጠይቃታለን። አላኮረፈችም፣ ግን በቃ ከዛን ቀን በኋላ ብዙም ደስተኛ አይደለችም እና ቅሬታ ላይ ነች። እስቲ ከእሷ እንሰማዋለን ምን በጣም እንዳስከፋት እና ይቅርታ እናንተ ፊት ለመጠየቅ ነው የመጣሁት። አብራችሁን ቆዩ። Subscribe እያደረጋችሁ እሺ። ከዛ ቪዲዮን ደግሞ ከስር like፣ comment። እሺ ተመልካቾቻችን፣ ያው ቅድም እንደነገርኳችሁ ነው እናንተ ፊት ነው የተከፋችሁ እና ያስከፋትን ምክንያት ካወቅን በኋላ prank ቢሆንም ግን ከሌላው ጊዜ በተለየ ስሜቷ ላይ እንትን ብሏል፣ የመደበር ነገር አምጥቷል እና ምን እንደዛ እንደፈጠረ እስቲ ለማወቅ እሷን እንስማና ከዛ እኔ ያው ስላጠፋው ይቅርታ ጠይቃለሁ ማለት ነው። እሺ፣ ምንድን ነው ያስከፋሽ? እስቲ ንገሪያቸው ተመልካች።
ያው ማለት የደበረኝ አልጠበቅኩም እንደዚህ አይነት prank። በዛ ላይ ደግሞ እኔ የማላውቀው ነገር ነው፣ ሁሉ ነገር አዲስ ነው። ኮስተር ብሎ ነበር ሲያወራ የነበረው ምናምን እና ስላችሁታል እውነት ቢሆንስ የሚለው ነገር ራሱ በጣም እንትን እያለኝ ነበር እና ደግሞ ይቅርታ እኮ የዛኑ ሰዓት ነው ይቅርታ ያለኝ፣ ግን እኔ ለምን እንደሆነ አላውቅም ከውስጤ ሊወጣ አልቻለም።
ለዛ የሚደብርሽ ምን የእውነት መሰለሽ?
አዎ፣ መጀመሪያ እውነት አልመሰለኝም ሲጀመር፣ እያሾፍኩ ነበር ስሰማ የነበረው፣ ግን ኮስተር ብላ ስታወራ በዛ ላይ ደግሞ የዛ ዕለት ማታ ሌሊቱን እሱ ስራ ይዞ ነው የመሰለኝ እኔ እና ተኛ እያልኩት ነበር እና chat እያረኩ ነው ከእሷ ጋር ሲለኝ የምር እውነት ነው የመሰለኝ። ምክንያቱም እየተጨቃጨኩ ነበር ተኛ መሽቷል እያልኩክ እና
ከዛ ያቺን ይዤ ነው እኔ በንጋታው ትናንት እኮ ስናወራ ነው ያመሸነው ስላት ከዛ ጋር ስላገጣጠመችው ነው እውነት የመሰለሽ።
አዎ፣ እና በዛ ላይ አወራር ኮስተር ብለህ ነው እንደገና ደግሞ
ቪዲዮን ደግሞ ልልክ ነው ምናምን ብዬ ነው የቀረጽኩሽ ፊት ለፊት።
አዎ ፊት ለፊት ነው፣ እንደዚህ አይነት ፊት ለፊት የሆነ ካሜራ prank የለም ብዬ prank አልመሰለኝም እና በጣም ደንግጬ ነበር። ለዛ ነው የደበረኝ።
እና ያው ግን የእውነት ብትመጣስ?
አይ።
አንቺ ለምሳሌ አሁን የእውነት ቢፈጠር ምንድን ነው የምታደርጊው?
እኔ ብቻ አይደለሁኝም። ይሄ ትዳር ላይ ላሉ ሴቶች በሙሉ ትዳር ስንጀምር፣ ህይወት ስንጀምር ያለፈውን life ኣችንን ካለን ጨርሰን ዘግተን መሆን አለበት። ምክንያቱም ያሳለፍናቸው ነገሮች ዛሬ ላይ ትዳራችን ላይ እኛ ቀለል አድርገን የምናያቸው ነገሮች ትዳራችን ላይ ተጽዕኖና ጸብ ያመጣል። ስለዚህ በፊት ካለን ህይወት ጋር ጨርሰን በቃ ጭራሽ ምንም አይነት contact መኖር የለበትም ብዬ አስባለሁ። ምክንያቱም እዚህ ጋር አዲስ ህይወት ነው የጀመርነው። ያለፈው ህይወታችን አልፏል። በቃ ዘግተን ነው መምጣት ያለብን እንጂ ማውራቱ፣ መገናኘቱ፣ ጭራሽ ቤት ድረስ መጋበዙ በጣም ጭራሽ ልክ ያልሆነ ህገወጥ ስራ ነው። በሃይማኖታችንም አይፈቀድም። ምክንያቱም እንኳን አይደለም እንደዚህ አይነት life ካሳለፍነው ሰው ጋር ይቅርና normal friend የተቃራኒ ጾታ በሃይማኖታችን cheat ነው፣ በቃ እንደ ዝሙት ነው የሚቆጠረው። ግን እኛ ያው life ኣችን እንትን ስለሆነ normal ነው ብለን ነው የምናስበው እና እንደዛ መሆን የለበትም። ያለፈውን life ኣችንን ሴትም ከሆነን ወንድም ጨርሰን ነው መሆን ያለበት እና እኔ እና እሱ መሀል ደግሞ እንደዚህ አይነት ነገር የለም እና ምንድን ነው ብዬ ነው በጣም እንትን ያልኩት።
ስለዚህ አሁን ውስጥሽ ቀለለው?
ለሌላውም እንደውም ሳታስበው መልእክት ነው ያስተላለፍከው። ሴቷም ከሆነች እንደዚህ አይነት ነገር የምታደርገው፣ ወንዱም ከሆነ በቃ ምክንያቱም እኔ አሁን ኑሮዬ ብዬ፣ ህይወቴ ብዬ፣ ትዳሬ ብዬ ነው እየኖርኩ ያለሁት እና እሱ በጎኑ እንደዚህ አይነት ነገር ሲያደርግ በጣም ነው የሚያስጠላው። ሁሉ ነገር ከንቱ ነው የሚሆነው እና ከስሜት አልፎ ብዙ ነገር ነው የሚቃወሰው። ስለዚህ እዚህ ጋር ደግሞ ልጅ ላላችሁ፣ ፍሬ ላፈራችሁ ደግሞ መሀል ላይ ዋናው ተጎጂ የሚሆነው እሱ ነው። ምክንያቱም እኔ እየተከፋው የምኖር ከሆነ፣ እያለፍኩ የምኖር ከሆነ አንደኛ ነገር የማንጸባርቀውም ነገር ለልጄ ጥሩ አይደለም፣ እኔ ላይታወቀኝ ይችላል። የ fake ኑሮ ነው የምንኖረው ሁለታችንም ማለት ነው። ስለዚህ እንደዛ መሆን የለበትም ብዬ አስባለሁ። አንተ ምን ታስባለህ?
ያው ዞሮ ዞሮ prank ስንሰራ ለምሳሌ አንቺ prank እኔን ለማድረግ ስታስቢ ሀሳብ ቢቻል ባያስተምርም ያዝናናል፣ ግን more ወደ ትምህርቱ ቢያደላ ቆንጆ ነው ብለን እናስባለን።
በዚህ ጉዳይ ማለት ነው እንደውም።
እውነት ለመናገር ትምህርቱን ብዬ አልነበረም የሰራሁት፣ ግን ያስተምራል። Normal ነው ብሎ የሚያስብ ሰውን ያስተምራል። ትዳር ላይ ምን እንደሚፈጥር ምናምን በትንሹም ብትሆን ታስተምራለች። የሆነ ነካ ያደርጋል መልዕክቱና እሱን ለማሰብ ነው።
በጣም ስሜት ይነካል። ስሜት እኔ በአንዴ ነው ስሜት የተቀየረው ነገራችን ላይ። Specially ደግሞ prank ነው ሲለኝ በቃ የታላ በጣም ነው በቃ የተቀየርኩት። ምክንያቱም
እየዬ ነው ያልሽው።
እየዬ አላልኩም ብያለሁ አላልኩም፣ ግን ያው እየዬ ማለት እኮ እያሉ መጮህ ነው።
ያው ነው።
ግን እውነት የምር አስከፍቶኝ ነበር እና እውነትስ ቢሆን አስባችሁታል? በጣም ከባድ ነው። በጣም normal እኮ ነው። Normal ሆኖ አስመስሎ ያንን ሰው ተቀብሎ ለሱ ደስታ ያንን ሰው ተቀብሎ አስተናግዶ መሸኘት ይቻላል። ምንም ችግር የለውም።
ግን እስከ መቼ ነው?
ግን ዛሬ እንደዚህ ካረኩለት ነገ ደግሞ ውጪ መገናኘት አለ።
ይደገማል።
እሱ ሳያስበው ሳይፈልግ ወይም ባላሰበው መንገድ የማይሆን ነገር ውስጥ ይገባል። እና ሴት ልጅ ደግሞ በራሳችን የተሰጠን ነገር አለ፣ አሳሳች ነን። እነሱ ያላሰቡትን ነገር ልናሳሰባቸው እንችላለን እና ዋናው ቁልፍ ያለው ሴት ጋር ነው። ስለዚህ normal ነው እያልን የምናደርጋቸው ነገሮች ለዚህ ነው አንዳንድ ጊዜ ከዚህ በፊት እንደውም አውርተነዋል አይደለም? አውርተነዋል። በአብዛኛው ወንድሜ ነው normal ጓደኛዬ ነው ብለን ቀድሞ በፍቅር የሚወድቀው ወንዱ ነው። ሴት የምታደርጋቸው ነገሮች በአብዛኛው ወንድን attract ያደርጋል፣ ወደ ሌላ ስሜት ውስጥ ነው የሚከተው እና ሴት ደግሞ እንደዚህ አይነት ነገር ላይ ብዙ አይደለችም አይደለም። ስለዚህ ቀድሞ እንትን የሚለው ብትወድ እንኳን ብታፈቅር እንኳን አስመስሎ መኖር ትችልበታለች። አላቅም ከላይ የተሰጣት ነገር ነው መሰለኝ እና ወንድ ግን እንደዛ አይችልም። ስለዚህ ተጎጂ የሚሆነው ያ ሰው ነው እና ትዳር ላይ ደግሞ ሲሆን ሌላ ነው። ስለዚህ አንተም ሳታስበው እንደዚህ አይነት ነገር ውስጥ ትገባለህ። እኔ ለአንተ ደስታ አንተን ለማስደሰት ያን ነገር ማድረግ ቢከብደኝም ግን ለአንተ ስል ላደርገው እችላለሁ። ከዛ በኋላ ግን አንደኛ ነገር አይምሮዬ አያርፍም። በቃ እኔም አይምሮዬ እንትን ይላል፣ አንተም ሳታስበው በአጠቃላይ ትዳራችን አደጋ ላይ ይሆናል ነው።
አዎ። እና በተረፈ የዛሬው ቪዲዮአችን ዋናው ሀሳብ ተመልካቾቻችን ፊት ነው በጣም ቅር ያለሽ፣ ያለቀሽው ምናምን የደበረሽም እዛው ቪዲዮ ላይ ነው እና ስለዚህ እነሱ ፊት እንዳስደበርኩሽ እነሱ ፊት ይቅርታ አለሽ።
ችግር የለውም። ተቀብያለሁ።
ይቅርታ ማለሽ።
ገዳይነሽ ገዳይነሽ በፍቅር ገዳይነሽ፣ ገዳይነሽ ገዳይነሽ በመውደድ ገዳይነሽ።
ያ ሁሉንም ነገር ደግሞ እዚህ ጋር ምን ያጸዷል?
ይቅርታ።
ይቅርታ ያጸዷል።
ለማንኛውም እንግዲህ የዛሬው ቪዲዮአችን ይሄን ይመስላል። እናንተ ፊት ስለደበራት እናንተ ፊት ይቅርታ ለማለት ነው።
ግን ይቅርታ አረኩለት ማለት ግን አዎ ይቅርታ አረኩለት ማለት ግን ዝም ብዬ አልፈዋለሁ ማለት አይደለም።
በጣም ብዙ comment ደግሞ ተበቀሉት። ተበቀዩ ነፍ comment አለሽ እና ተበቀዩ።
እውነት ለእናንተ ስል እንደውም እኔ ባሌ ስለሆነ እንደውም አይሳዝን። ለእናንተ ስል ግን በቀለዋለሁ።
እውነት እና በ comment ደግሞ በጣም የማመሰግነው እውነት ከኔ ጎን ሆናችሁ ያገዛችሁልኝ በጣም ነው የማመሰግነው።
ያገዛችሁ
በዛ ላይ ደግሞ እኔ እንኳን እሱን ብድር ለመመለስ ባላስብ እንኳን የእናንተ comment ግን በቃ በደንብ አስቤበት እንድበቀለው ነው ያደረጋችሁኝ እና በቀጣይ ቪዲዮ በአዲስ ርዕስ ቁጭ ብለን እናወራለን።
አብራችሁ ስለነበራችሁ ከልብ እናመሰግናለን። እንወዳችኋለን። Subscribe፣ like፣ share ማድረግ እንዳትረሱ። ሀሳባችሁን ደግሞ ከስር comment ላይ ያስቀምጡልን። ልክ እንደ ተበቃዩ አይነት ማለት ነው። ሀሳባችሁን እንቀበላለን። አስተያየትም መጥፎ የሚሆን ጥሩ እንቀበላለን። እናመሰግናለን።
ቻው።